መቼ ነው የሚነቃው? የዚህን ያህል ራሱን ስቷል እንዴ? አብሮ ማደሩን እንኳ አያስታውስም። እንግዲህ ሶሲ ከሌላ አርግዛ ይዛ መጣ። ኪራን መጠጥ ላይ መድኃኒት ጨምራ ራሱን እንዲስት ካደረገችው በኋላ ከአንተ ጋር አብሬ አድሬያለሁ፣ ያንተ ልጅ ነው በሆዴ ያለው እያለችው ነው። ግን በእርግጠኝነት ሶሲ ያረገዘችው ልጅ የኪራ አይደለም። እናም ኪራም ደግሞ አሁን ላይ ሂዳ check ተደርጋ እንግዲህ ጽንሱ በሆዷ ውስጥ እንዳለ ስለተነገራት ዛሬ ማታ surprise አላችሁ እያለቻቸው ነበረ። እንግዲህ በአንድ ጎን ደግሞ ቤቲን የጽናት አባትን ምንም ነገር ካልተናገርሽ ቀለበት አደርግልሻለሁ ብሎ በእናቱ ምሎላት ስለነበር ቤቲ ደግሞ ቀለበት ካሁን ካሁን ይደረጋለው surprise እያለች በጉጉት እየጠበቀች ነው ያለችው። እናም አሁን ላይ ሶሲ አረገዝኩ የልጁ የኪራ ነው ስትል ቤቲ ምን ትል ይሆን የሚለውን ለማየት ጓጓሁ ወገን። እኔ ጽናትና ኪራ እንዲፋቀሩ፣ ጽናትና ኪራ እንዲጋቡ ነው እኔ እዚህ ድራማ ላይ የምፈልገው ማለት ነው። እንግዲህ ሶሲ ሰክራ ወደዛ ወደዚህ እየተወላገደች የጽናትን አባት ተጨንቀው ፈርተው ይዘዋቸው ነበረ እነ ኪራ እንዳይሰሙ እያሉ። በመጨረሻም እንግዲህ ጽናት ሰራተኛ እንደሆነ ለአባቷ ስለነገረቻቸው አባትየውም መቀመጥ አልፈለጉም፣ መሄዱን ፈለጉ ማለት ነው። ልጃቸውን እንዳያስቸግሩ ብለው አሰቡና እንግዲህ ሁሉንም ካወቁ በኋላ ጉዟቸውን ወደ ገጠር አድርገዋል። ጽናት ድራማን እንዴት አያችሁት? እኔ ሶሲ ምንም አልትመቸኝም። ምንም በቃ ስራዋ፣ ንግግሯ ሁላ አይመቸኝም። በቃ ላይ አይደለ በጣም ቅብጠት ታበዛለች። ኪራ ደግሞ መቼ ነው የሚነቃው? መቼ ነው ልክ እንደ ወንድ ቆፍጠን ብሎ ቤቱን የሚያስከብረው? እንግዲህ ቤት ውስጥ ሶስቱም ሴቶች ኪራን ያፈቅሩታል፣ ይወዱታል። ግን እሱ መናገር የሚችለው ቢኖር ጽናትን ብቻ ቢጮህባት ቢናገራት፣ በእርግጥ ስለሚወዳት ስለሚያፈቅራት ነው። ከወደዳት ካፈቀራት ደግሞ ሌሎቹን ሴቶች ከህይወቱ አስወጥቶ ከጽናት ጋር መቀጠል ነበረበት። እንግዲህ ይቺ ትልቅዬ ልጅ ሶሲ ምንም አብሮ አደጉ ብትሆን፣ ምንም ደግሞ ጭቃ አብክተው ቢያድጉም አሁን በዚህ እድሜ አብሮ መተኛ በፍጹም የለባቸውም። ይሄ ምንድን ነው የሚያስተምረን? ይሄ ነገር እኔ ብዙም አልተዋጠልኝም ማለት ነው፣ አልተዋጠልኝም ወገን። ለማንኛውም ጽናት ድራማን እንዴት አያችሁት? ኪራ አሁን ላይ ያለበት ጭንቀት በጣም ከባድ ነው። ካሁን አሁን ሶሲ ትናገርብኛለች እያለች እየፈራ ባለበት እንግዲህ ወረቀቱን በእጇ ይዛ ኪራ እያለች ገብታለች ማለት ነው። እና ጽናት ድራማን የምትወዱ like እና subscribe አድርጉ። የእናንተ ሀሳብ ምን ይመስላችኋል? ሶሲ ያረገዘችው ልጅ የኪራ ይመስላችኋል ወገን? እኔ ግን 100% እርግጠኛ ነኝ የኪራ አይደለም። እሷ ከሌላ ሰው አርግዛ ያ ሰው አልፈልግሽም ሲላት እንግዲህ ኪራን በኪራ ለማሳበብ ፈልጋ ነው ጉዞዋን ወደ እሱ ጋር አድርጋ የመጣየው። እናቴ ከምታዝንብኝ አንተ ብታዝን ይሻለኛል ብላለች። እና ውድ ቤተሰቦቼ እናንተስ ምን ተሰማችሁ? ጽናት ድራማ እጅግ በጣም ደስ የሚልና በአሁኑ ሰዓት ደግሞ ከቀን ወደ ቀን ተወዳጅ እየሆነ ነው። እንግዲህ ትንሽ የሶሲ ቅብጠት ቢያስጠላንም ብቻ አሪፍ ነው። Subscribe፣ like ማድረጋችሁ እንዳትረሱ።